ስናውቅ ከ3 እስከ 5 የሚሆኑ አባቶች ነበሩ እዚህ የነበሩ። አሁን እንቅስቃሴውንም ስንጀምር፣ ፕሮግራምን ማድረግ ስንጀምር፣ ይሄ በዕለተ ቀኗም ዝክር አዘጋጅተን ፕሮግራም ትምህርት ሲጀመር አሁን 24 ቤተሰብ ናቸው እዚህ ያሉት እስከነ ቤተሰባቸው ማለት ነው።
አሁን እዚህ ምን ያክል አገልጋዮች አሉ? በካህናትና በዲያቆናት ደረጃ ምንም የለም። አሁን ከዚህ?
ካህናት ምንም ዲያቆናትም የለም። ጽላቱ ተሰዶ ነው ያለው ከዚህ ከሆመቾ ቅድስት ሥላሴ ላይ ነው ያለው።
አገልጋይ እዚህ ስለሌለ ማለት ነው።
አገልጋይም ዲያቆናትም ስለሌለ ያው ቤተክርስቲያኑ በዚህ ደረጃ ላይ ደረሰ ቢሆንም አገልጋይ ካለመኖር ወደ ሌላ ደብር ወደ ሆመቾ ቅድስት ሥላሴ ተሰዶ ነው ያለው።
እኛ በሃይማኖታችን ልንቆይ እዚሁ አገልጋይ መፈጠር አለበት። ጽላቱም ደግሞ ከስደቱ ወደዚህ የሚመለስበትን መፈጠር አለበት።
6,000 ብር ውሰድና ለሳቸው 6,000 ብር ውሰድና አሁን ኢየሱስን ተቀበል ሲሉ አምጡ ብሩን አምጡ ብለው እኔ ይኸው እጄን አንስቻለሁ፣ ክርስቶስን በ40 ቀኔም ተቀብያለሁ ብለው ሲናገሩ፣ አይ እሱ ብቻ አይደለም፣ አንድ 3 ወር ያክል በእኛ ቤተ እምነት መሳተፍ ሲጀምር ነው የምንሰጠው ብለው ብሩንም ከለከሉ።
ለሳቸው።
እኔም ደግሞ ከሃይማኖቴም አልወጣሁም። እሳቸው ምንድን ነው ያሉት አባገዳ? በእውነት ይሄ ቤተ ክርስቲያን እንዲህ ከመሰራቱ በፊት የ3 ሰዓት የ4 ሰዓት መንገድ በእግር እየተጓዝን ነበረ የአምልኮ ስርዓትም የቀብር ስርዓትም የሚፈጸመው። ስለዚህ እኔ ሬሳን ማን ይሸከማል ብለው ብዙ ሰዎች ሃይማኖታቸውን ሲቀይሩ እንደነበረ፣ በእውነት እድሜያችን እያለ አይናችን እያየ ይሄ የተዘጋው ደጅ ተከፍቶ ቤተክርስቲያኑ ተመርቆ ቢናይ
ይሄን ነው የምንፈልገው እኛ።
እሺ ተመልካቾቻችን፣ አሁን የምንገኘው እንግዲህ በደቡብ ክልል በገጠሪቷ ቤተ ክርስቲያን ገጠር አካባቢ ላይ ያለው የክርስትና ሕይወት ምን ይመስላል የሚለውን ለእናንተ ለማድረስ ነው። ከዚህ ከመካከላችን አንድ መምህር አሉ። እሳቸው ስማቸውን ያስተዋውቁናል፣ እንዲሁም ደግሞ ስለ ቦታው ስለ አገልግሎቱ ያለውን ነገር በሰፊው ይነግሩናል ማለት ነው። ወደ እሳቸው ወስዳቸዋለሁ። እስኪ ስምዎትንና የአገልግሎትዎትን ቦታ ይግለጹልን፣ እንዲሁም ደግሞ ይህንን ቦታውን እስኪ ለተመልካች ይግለጹልን።
እሺ፣ አመሰግናለሁ። ስሜ ዲያቆን ተመስገን ዋምሾ ይባላለሁ እና አገልግሎቴ ያው በዲቁናም በማስተባበርም በወንጌል አገልግሎትም ያው እያገለገልን እንገኛለን። በዚህ በሀዲያና ስልጤ ሀገረ ስብከት በግቤ ወረዳ ኮምቦባ ቅድስተ ማርያም ቤተክርስቲያን ላይ ያው አንዳንድ አገልግሎቶችን እያገለገልን እንገኛለን።
መልካም። በዚህ ቅድስት ማርያም ቤተ ክርስቲያን እንደተባለው ህንፃዋ ትንሽ ደስ የሚል መንፈስ የሚስብ ነው፣ አሰራሯ ደስ ይላልና ብዙ ሰው ደግሞ በዚህ ደቡብ አካባቢ ላይ ይታወቃል፣ ብዙ ሰው የለም እና ከዚህ አንጻር እንደው የአገልግሎቱ ፈተናና ችግሮቹ ምን ይመስላሉ የሚሉትን እስኪ ስለ ቦታውም ደግሞ ጥንታዊነቱን በመሰረቱ ዛፎቹ ይገልጣሉና ጥንታዊነቱንም አገልግሎቱ ደግሞ ምን እንደሚመስል እስኪ ሰፋ አድርገው ይግለጹልን።
አመሰግናለሁ መምህር። በዚህ ቦታ ላይ ስለ ቀደምት ታሪክ ስናነሳ በጣም የሚገርም ታሪክ ያለ ነው። በፊት የነበሩ አባቶች ሲያገለግሉና ቤተክርስቲያኑን በአገልግሎት ያቆዩ ቢሆንም በዕለቱ የነበሩ አባቶች በሞትና አካባቢን በመቀየር እንዲሁም ሃይማኖትን በመቀየር ምክንያት ቤተክርስቲያኒቱ የተወሰነ ጊዜ አገልግሎት ከሰጠ በኋላ ተዘግቶ ነው ያለው፣ አሁንም ማለት ነው። ተዘግቶ ከቆያ በኋላ የነበሩ አባቶች በሞት ከተለዩ በኋላ አካባቢ ላይ ያሉ ሰዎች በሙሉ ሃይማኖትን በመቀየርና እንዲሁም በተለያዩ በስራ ምክንያት ሌላ አካባቢ በመቀየር ምዕመናን እጥረት እያጋጠመ ሲሄድ ቤተክርስቲያኑ ተዘጋ። ከተዘጋ በኋላ ከዕለታት በአንድ ጊዜ ያው አንዳንድ እህት ወንድሞች በዙሪያ ላይ ያሉ እንዲሁም በአጥቢያ ላይ ያሉ ሰንበት ተማሪዎች ይሄ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ተዘግቶ ዝም ማለት የለብንም በማለት አንዳንድ ሚሻና ጊቤ ሰንበት ተማሪዎች ህብረት በሚል በጉልበት በመስራት ቤተክርስቲያኒቱ እንድትከፈት እንቅስቃሴ እያደረግን እንገኛለን። እና ወደ ዋናው እንትኔ ሲሄድ በእውነት ቤተክርስቲያኒቱ በጣም ጠባብና የሚያሳዝን ሁኔታ ላይ የነበረውን ዙሪያ ላይ ያሉ ሰንበት ተማሪዎች ለዚህ በሙያ የተከፈለ ነገር ምንም የለም።
ራሱ ወጣቱ ሰንበት ተማሪው ነው የሰራው። ይሄን
ሰንበት ተማሪው ነው የሰራው እና ለሚገዛ ነገር አንዳንድ እህት ወንድሞችን በማስተባበር የተገዛበት ሁኔታ አለ እና እግዚአብሔርም እየረዳ በፊት በቃ ተስፋ ቆርጦ ወደ ኋላ ብሎ የነበሩ ምእመናን ከዙሪያም እየመጡ፣ በፊት እኛ ስናውቅ ከ3 እስከ 5 የሚሆኑ አባቶች ነበሩ እዚህ የነበሩት። አሁን እንቅስቃሴውንም ስንጀምር፣ ፕሮግራምን ማድረግ ስንጀምር፣ ይሄ በዕለተ ቀኗም ዝክር አዘጋጅተን ፕሮግራም ትምህርት ሲጀመር አሁን 24 ቤተሰብ ናቸው እዚህ ያሉት እስከነ ቤተሰባቸው ማለት ነው። እስከነ ቤተሰባቸው 64 ይሆናሉ። በቤት አባወራዎቹ ግን 24 ሆነው አሉ። እና እነዚህን ሰዎችም ከኛ ጋር ሆነው ቤተክርስቲያኑ እየተሰራ ይገኛል። እግዚአብሔር ቢፈቅድ ደግሞ ወደፊት እየሰፋን እንሄዳለን የሚል እምነቱ አለ።
መልካም ነው፣ መልካም ነው። አሁን እዚህ ምን ያክል አገልጋዮች አሉ? በካህናትና በዲያቆናት ደረጃ ምንም የለም? አሁን ከዚህ?
ካህናት ምንም ዲያቆናትም የለም። አሁን ለማስተማር አንድ ልጅ ብቻ ነበረ። እሱ ለመማር ያው ከዚህ አሁን የመጣንበት ደብር ላይ እንዲማር እድሉ ተሰጥቷል። ያው ሁኔታ እየተመቻቸ ይገኛል።
አዎ ተመልካቾቻችን፣ በዚሁ እንድታስተውሉ የምንፈልገው ከዚህ ቦታ ስንመጣ የ2 ሰዓት ወይም ደግሞ ከዛ በላይ ጉዞ ተጉዘን ነው። እንግዲህ ከ2 ሰዓት በላይ ካለው ቤተክርስቲያን በደብረ ብርሃን ቅድስት ሥላሴ አለ ከላይ ቤተክርስቲያን፣ እንግዲህ ከዛ አገልጋዮች ናቸው። ከዛ ነው እዚህ ድረስ እየመጡ በእንዲህ አይነት መልኩ እያገለገሉ ያሉትና በዚህ ሰዓትና ጊዜ ወጣቱን ወደ ቤተክርስቲያን መጥቶ የአብነት ትምህርት ቤቱን ተምሮ ቤተክርስቲያንን በአባቶቹ እግር ተተክቶ ቤተክርስቲያንን እንዲያገለግል ምንድነው መሰራት ያለበት ይላሉ?
ቤተክርስቲያንን እንዲያገለግል በዋናነት ወንጌል ላይ የሚያገለግሉ አገልጋዮች እዚህ ቢኖሩ እዚህም መማር ይችላሉ። አሁን ያሉ ምእመናንንም ከዚህ ቅድም መምህር እንዳሉትም ከላይ መጥተው ነው እዚህ እያስተማሩ ያሉትና
ከዛ ከእናንተ ካሉ መምህራን እዚህ ድረስ
ከሆመቾ ቅድስት ሥላሴ ወደዚህ መጥተው ነው የሚያስተምሩት። ስለዚህ እዚህ መደበኛ መምህር ቢኖር የበለጠ ውጤታማ ይሆናል ብለን እንጠብቃለን። ዲያቆንም ካህንንም ሊያፈራ የሚችለው መምህር እዚህ ሲኖር፣ መምህር ያለመኖር እጥረትም አለ። ስለዚህ እዚህ አካባቢ ላይ የመማር እድሉ የሚሰፋበት ሁኔታ ቢፈጠር የበለጠ ምእመኑ ግንዛቤ አግኝቶ በሃይማኖቱ ጸንቶ የመኖር ሁኔታ ይፈጠራል ማለት ነው።
መልካም። እስኪ ለተመልካቾቻችን በዚሁ የሚያስተላልፉት የመጨረሻ መልእክት ካለ፣ ከአገልግሎቱም ከምኑም ከፈተናውም፣ በተለይ እዚህ ደቡብ አካባቢ ይታወቃል፣ ብዙ ቤተሰቦቻችን በስጋዊ ሀሳብ ነው ብዙዎች እየተወሰዱ ያሉትና ከዚህ ከዚህ አንጻር እንዴት መጽናት አለበት ለሚመለከተው ሁሉ እስኪ ጠቅለል አድርገው መልእክት ያስተላልፉልን።
አመሰግናለሁ። እዚህ አካባቢ ላይ ያው ፈተናው በጣም የጎላ ነው። ከዚህ ከላይ በኩል ከቤተ ክርስቲያኑ አጥር ግቢ ውጭ ያለው ሌላ ቤተ እምነት ነው። ሐዋርያት የሚሉት ሃይማኖት ነው ያለው፣ የፕሮቴስታንቶቹ ማለት ነው። ከዚህ ቀጥሎም አድቬንቲስት የሚባል ነው ያለው። የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን በዚህ መሀል ላይ ነው ያለውና ይሄም የሃይማኖት ተጽዕኖም አለ። ሁለተኛ ደግሞ እውነትም የእናታችን የቅድስት ድንግል ማርያም ቤተክርስቲያን ደጇ ሲዘጋ አዝነው በጸሎት የጸኑ አባቶች ሌሎች ሰዎችንም ጭምር ምሳሌ ሆነዋል። ለዚህ ደግሞ አይዟችሁ ከጎናችሁ ነን የሚል ምእመናን ቢኖር ደጇን ያው ይሄን ደርሷል። አሁን የአባቶች ሰንበቴ ቤት አዳራሽ የለንም። ለዚህ ያ ቢኖር ጽላቱ ተሰዶ ነው ያለው። ከዚህ ከሆመቾ ቅድስት ሥላሴ ላይ አገልጋይም ዲያቆናትም ስለሌለ ያው ቤተክርስቲያኑ በዚህ ደረጃ ላይ ደረሰ ቢሆንም አገልጋይ ካለመኖር ወደ ሌላ ደብር ወደ ሆመቾ ቅድስት ሥላሴ ተሰዶ ነው ያለውና እነዚህን ችግሮች የሃይማኖት ተጽዕኖንም ይሄ እዚህ አገልጋይ ችግሩንም ምእመናን ቢተባበሩና እነዚህ ችግሮች ቢቀረፉ ነገ እዚህ አገልጋይ ቢኖር ብዙ ቤተ እምነት ላይ ያሉ ሰዎች ወደዚህ ለመምጣት ፍላጎት እያመጡ ያሉበት ወቅትን በመሆኑ ቢተባበሩና ወደዚህ መልካም ተግባር ለአንዲት ቅድስት ቤተክርስቲያን ሁላችንም የመተባበር ስራ ብንሰራና የተጓደሉ ነገሮችን ያው ቤተልሔሙም ሊያልቅ ሆኗል፣ መቅደሱም እያለቀ ነው።
አገልጋይ እዚህ ስለሌለ ማለት ነው።
አሁን የቀረን ትልቁ አዳራሹ ነው። ለትልቁ የአባቶች ደጀ ሰላም ሁሉም ቢተባበርና የበረከት ስራ ቢሰራ፣ ሌሎች ነገሮችን መምህራን እየመጡ እንዲሄዱ ቢደረግ፣ ዲያቆናትን ቢኖሩ ከዛ ደግሞ የበለጠ የቀሩ ነገሮችን እመቤታችን ቅድስት ድንግል ማርያም በምልጃዋ እንዲሟላ ታደርጋለች።
መልካም ነው። እንግዲህ በጣም እናመሰግናለን መምህራችን። እንደተባለው ተመልካቾቻችን እዚህ ቦታ ላይ ቤተ ክርስቲያኑ መልካም ነው፣ ከድሮው አሁን በተሻለ እንደተሰራ እያየን ነው። እንዲሁም ደግሞ ቤተልሔሙም መልካም ነው አለ። ነገር ግን ከዚህ ተማሪዎችን አፍርቶ ቤተ ክርስቲያንን የሚያገለግሉ ተማሪዎችና እንዲሁም ደግሞ ዲያቆናት፣ ካህናትን ለማፍራት እዚህ መጠለያ ያስፈልጋል። እርሱ ተሰርቶ እዚሁ 20 ወላጆች አሉ። እንግዲህ የእነሱን ልጆች አስተምሮ ለዲቁና ለማብቃት እዚሁ መምህራን ቀጥሮ በዚህ ልክ መንቀሳቀስ ያስፈልጋል እና ይህንን ለማድረግ ደግሞ እንግዲህ መምህራኖቻችን ረጅም ርቀት ተጉዘው እየደከሙ ያሉበት ሰዓትና ጊዜ ነው ያለው። እንግዲህ እግዚአብሔር ከፈቀደ የምትችሉትን ሁሉ ማድረግ እንድትችሉ ነው። እኛ አይናችን አይን አድርጋችሁ፣ እግራችን እግር አድርጋችሁ፣ ልባችን ልብ አድርጋችሁ እንድታዩ እንድትመለከቱ ነው። ገጠሪቷ ቤተክርስቲያን ምን ትመስላለች በገጠራማው የሚለውን ለማሳየት ነው። ስለዚህ ሰው በሌለበት ሰው ሆኖ መገኘት ከኛ ከእያንዳንዳችን የሚጠበቅ ይሆናል ማለት ነው። ከዚህ በተሻለ ቀጣይ እንግዲህ ዲያቆናቱም ካህናቱንም አግኝተን እንዲሁም ደግሞ የአብነት ተማሪዎች በሰፊው በዝተውና ሰፍቶ ቀጣይ እንደምንገናኝ ተስፋ እናደርጋለን። መምህራችን በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ ተመልካቾቻችን፣ አሁን ደግሞ በቦታው ያሉ ታላላቅ አባቶች አሉ። እንግዲህ አንድ 20 አሉ ተብለዋል። ከነዛ መካከል እንግዲህ ቤተ ክርስቲያኑን በጸሎትም በሀብትም በንብረታቸውም እያገዙ እዚህ ያደረሱ፣ በጸሎታቸው እየተራዱ ያሉ አንጋፋ ታላላቅ አባቶች መካከላችን አሉ። እነርሱ የሚሉንን እንሰማለን ማለት ነው። አጠር አድርገን ያቀርቡልናል። እስኪ አባቶቻችን እንደው ስለ ቦታው እንዲሁም ደግሞ በዚህ አካባቢ ስላለው ስለ ሃይማኖቱ ተጽዕኖ አጠር አጠር እያደረጋችሁ ስማችሁንም እያስተዋወቃችሁ እስኪ ለተመልካቾቻችን አስተላልፉልን፣ አሰሙልን። ከአባታችን እንጀምር።
እሺ፣ ስሜ አባብያ ግንታሞ እባላለሁኝ። የዚህ ህንፃ ቤተክርስቲያን አሰሪ ኮሚቴ ነኝ። የዚህ ደብሩም አባል ነኝ። እና የዚች ቤተክርስቲያን ታሪክ 91 ላይ ነው የተቆረቆረችው መጀመሪያ።
91።
አዎ፣ 91 ላይ ሲቆረቆር 14 አባወራ ነበር። እዚሁ ሰፈር ብቻ ማለት ነው። እና እነኛ ሰዎች እቺን ቤተክርስቲያን ላይ ተሰርቶም ሌላ እገዛም ተደርጎ ተሰርቶ እዚህ ጋር ብዙ አገልግሎትም አልተሰጠም። እና እንደ በልም መጥቶ እዚህ ሽማግሌዎቹ ምእመናኑ እዚህ መጥተው ጸሎታቸውን እንደ ልማዳቸው አድርገው ጸልየው እዚህ ሲመላለሱ ነበር። ከዚያም በኋላ በአካባቢ ተጽዕኖ ምክንያት፣ ያ ማለት የተለያዩ ሃይማኖቶች ከጎን አሉ፣ እዚህ ቅርብም ያሉት አሉ። የተለያዩ አገልግሎቶችን ለማግኘት ደግሞ እዚህ ምንም አገልግሎት የሚሰጥ ሰው የለም እና ትምህርት ተምረው ስለ ቤተክርስቲያኒቱ ስለ ሃይማኖቱ የሚያስተምራቸውና የሚረዳቸው ሰው ስለሌለ ካሉትም ሰዎች ደግሞ እየተቀነሰ እየተቀነሰ በጣም በቁጥሩ ወደ አራትና አምስት የደረሰበት ሁኔታ ነው ያለው። እና መጀመሪያ ጽላቱም የነበረው አሁን 6 ኪሎ ሜትር ባለው ደብረ ብርሃን ቅድስት ሥላሴ ሆመቾ ቤተክርስቲያን ነው ተደብላለችው፣ እዛ ላይ ነው ያለው። እና በዛች ምክንያት እዚህ አካባቢ የተለያዩ ስለ ሃይማኖት ትምህርት የምትሰጥበት ሁኔታም ስለሌለ ምእመናኑም መጀመሪያ ከነበረው ቀንሶ ወርዶ በጣም ዝቅተኛ ሁኔታ የደረሰበት ሁኔታ ነው የነበረው። እና አሁን ብቻ ደስ የሚለን ምንድን ነው፣ ከተለያዩ ግለሰቦች ይሄ ነገር ምንድን ነው፣ ይህን ችግር መፍታት አለብን ብሎ በተነሳሱ ሰዎች አማካይነት እቺ ህንፃ ቤተክርስቲያኗ እዚህ ተሰርታለች። እና ምእመናኑም መጀመሪያ ከነበረው እየጨመረ ሄደዋል። ድሮም ከነበሩ የሄዱቱ ይቺን አገልግሎት እስካገኘን ድረስ እዚህ መመለስ አለብን በሚል እንትን የመጡትም አሉ፣ አዳዲሶችም የመጡት አሉ። እና አሁን 6 ኪሎ ሜትር ላይ ያለው ከቅድስት ሥላሴ ቤተክርስቲያን ተመላልሰው ነው አሁን እዚህ እቺን ቤተክርስቲያንም ለመስራት ግንባታም ጭምር የተለያዩ አገልግሎትንም እሁድ እየተመላለሱ እዚህ ወጣቶች፣ ሰንበት ቤት ተማሪዎች እዚህ እየመጡ እያስተማሩ እኛን ምእመናን እያስተማሩን እስካሁን አቆይቶናል። አሁን ይሄም መፍትሄ እንዴት ይሆናል የሚል እኛም ራሳችንም የምንጨናነቅበት ሁኔታ ነው ያለው። እንዴት መፍትሄ ይሆናል? እኛ በሃይማኖታችን ልንቆይ እዚሁ አገልጋይ መፈጠር አለበት፣ ጽላቱም ደግሞ ከስደቱ ወደዚህ የሚመለስበት መፈጠር አለበት የሚለውን አስተያየት ነው የምንሰጠው። ቢቻል ምረደን ቢቻል በተለይም አገልግሎት ሰጪ ተማሪውን እዚህ ለማፍራት እዚህ ያሉትን ህጻናት፣ አሁን የተወሰኑ ህጻናት አሉ።
የእናንተ ልጆች?
አዎ፣ ልጆቻችን፣ አዎ፣ ልጆቻችን አሉ። እነዛን ህጻናት እዚህ ለማስተማር ደግሞ ሰው ያስፈልጋል። ሌላ ጋር ወስደን ለማስተማር አቅማችን ሩቅ ነው። 6 ኪሎ ሜትር ላይ ነው ቤተክርስቲያኑ ራሱ ያለው እና አላስቻለም እና እዚሁ ቅርብ ሆኖ የሚያስተምር ሰውን ብናገኝ፣ ሌላው የተለያዩ አገልግሎት የሚሰጡትንም ሰዎች የምናገኝበት ሁኔታ ከተለያዩ ሰዎች እገዛ አንጻርም ተረድተን የሰዎች እገዛ የምናገኝበት ሁኔታ ቢፈጠር የሚል ነው ያለን እና ህንፃ ቤተክርስቲያኑ ተሰርቶ አሁን የቀሩ ነገሮች አሉ። የሰንበት ቤት አዳራሹም አልተሰራም፣ ዙሪያውም አልታጠረም። እነኛን ነገሮችም አሁን እዚህ ያለን ሰዎች ያን ሁሉ ወጪ አድርገን ከአቅማችን አንጻር ልናጠናቅም ስለማንችል ቢቻል ቢቻል ምረዳን ሰው ብናገኝና እነዚህኛ ነገሮችም አሟልተን ብንሆን እዚሁ አካባቢ አሁን ምእመኑ ሌላ ምእመን ማነው ሃይማኖት የሚገቡ ሰዎች ራሳቸው የሚመኙበት ሁኔታ አለ። ወደዚህ ብንገባ ይችኛው ብትጠናከር ልንገባ እንፈልጋለን፣ ምን አገልግሎት የሚሰጥ ሰው አለ ብሎ ነው በየመንገዱ የሚጠይቁ። እዚህ ተጠምቆም አሁን ውጭ ያሉት አሉ። እዛ ሆመቾ ቅድስት ሥላሴ ቤተክርስቲያን ወስደናቸው ካስጠመቀን በኋላም የተለያዩ አገልግሎት እዚህ ባለማግኘታቸው ምክንያት ዝም ብሎ ዙሪያውን እንትን የሚሉት ሰዎች አሉና።
እንግዲህ የእናንተንም ልጆች እዚሁ ለማስተማር አባቶችንም ደግሞ ወደ ቅድስት ሥላሴም ወስዶ ልጆችን የሚያስተምር አባት በተለይ እዚህ ቦታ ላይ አንድ አባት ያስፈልጋል ነው። እውነት ነው። እሱም እንግዲህ ተመልካቾቻችን እያደመጡ ነው። እስኪ አባታችንም አጠር አድርገው ስምዎትንና ሀሳብዎትን ይግለጹልን።
አመሰግናለሁ። ስሜ መቶ አለቃ ታዴዎስ ይማሩ እባላለሁ። የዚህ ቤተ ክርስቲያን አገልጋይ ነኝ። በቤተ ክርስቲያኑ የሚያገለግለው ዋና ጸሐፊ ነኝ። ቤተክርስቲያኑ እንግዲህ ያው ይሄ ቤተ ክርስቲያን ከተቆረቆረ በ91 ዓመተ ምህረት ጀምሮ እዚህ ላይ ብዙ አይነት የተለያዩ ኃይሌ ጌዶ የሚባል ሰውዬ ነፍሳቸው ይማራቸው፣ እሳቸው አሁን ሞቷል። በእሳቸው አማካኝነት ነበር ይሄ ቤተ ክርስቲያን የተቆረቆረው። ከተቆረቆረበት ጊዜ ጀምሮ በዚህ ቤተ ክርስቲያን ላይ ብዙ ብዙ ችግሮች ነበሩ። እሳቸው እንደተናገሩትም 14 የነበሩ ሰዎች ሁሉም ተበታትኖ ተበታትኖ በመጨረሻ ሶስት ሰው ብቻ ቀረ። ሶስት ሰው ብቻ ከቀረ ከሶስቱ አሁን እግዚአብሔር ይመስገን ካሉበት ከተለያዩት ከደቡብ አፍሪካም ከየትም ከየትም እያሉ ይሄ ቤተ ክርስቲያን እንዲጠናከርና እንዲሰራ እርዳታ እያደረጉ በእነሱ ምክንያት ይሄን ያህል ተሰርቶ አገልግሎት ለመስጠት አሁን ለዚህ መምህር አስተማሪ ስለሌለ ብዙ ችግር ተፈጥሮብናል። ለዛም ብዙ ተጽዕኖ አለ። ከታችም በዚህ አድቬንቲስት በዚህ ሐዋርያት ቤተ ክርስቲያን ሰዎቹን እንትን እያላየ ብዙ አይነት ችግሮች አሉ። ይህን ችግር ሁሉ ተቋቁሞ ብዙ ከስላሴ ቤተ ክርስቲያን የሚመጡት ብዙ ሰዎች መጥተው እዚህ እርዳታ እያደረጉ አሁን ይህንንም ህንፃን ከተለያዩ ቤተ ክርስቲያን የሚመጡት አስተማሪዎች መጥተው እያስተማሩ እያስተማሩ ይህንን እየሰሩ ህንፃውን በራሳቸው ጉልበት ሰርቶ ይህን ያህል አድርሷል። አሁን በአሁኑ ጊዜ እኛ የምንፈልገው አንድ እዚህ ያለው አካባቢ ያለው ህዝቡ ለመማር ለማስተማር መምህር የለም። እዚህ ሰዎች መጥቶ ማንም የሚያስተምር ማንም የለም። እኛ ከዛ ከስላሴ ቤተ ክርስቲያን እየመጡ ነው። አንዳንድ ጊዜ ይመጣሉ፣ አንዳንድ ጊዜ ሳይመጡ ይቀራሉ። በዛን ጊዜ ህዝቡ እንደው በእምነት ብቻ ጸንቶ ለመስራት ስለሚሞክሩ አሉ እንጂ ወደ መበታተን ደረጃ የደረሰ ሰዎች አሁን ግን ከ24 ወደ ሁሉም አንድ ላይ ተሰብስበን ከእማወራዎች አባወራዎች ጋር ከህፃናትም ጋር ወደ 64 ደርሰናል።
መልካም።
እንደዚህ በዚህ ደረጃ አለን።
በጣም ደስ ይላል። እንግዲህ ከ3 ወደ 20 ደርሰናል ካሉ ከ20 ደግሞ እንግዲህ መላ እዚህ አካባቢ ያለውን አማኝ ወደ እውነተኛዋ ወደ ጥንታዊቷ ቤተ ክርስቲያን የሚመለስበትን ተስፋ እናደርጋለን። እስኪ አባታችን።
ከታቦታ hom ekkaluweensi qees nin lam taabot wossanamaakko aa'le heakka taabot taqeeballe akko are heebbish qees taqeeballaamma eembaa kabeyyonne nees yakina yinoommamman. E taabotin fiqaaduwwakko arem fiqaad massinaamma worada awraajja aaginsaamma eeballa maqir mallummane eenin. Eyanne wodda qees ekkaluukka wollaa kabeyyonnem ቤተ ክርስቲያን banxoommaarem kabeyyonninni hoorahqa ebeyyo lumma ebakka Adventist aloot baxa. Beyyom kagaaroon hawaariyaatin baxa. Baxakkeena madakko maraamma malkacha aginsoomamma.
Isha worada egara ehkal uwonam worad woddaman egarora nees masqal du'linoom bal fuli bal gudisaakko man kanno ጸሎት. Nees balla maraamma abeettato morsuux maro hommash maroomma hommacho worad baxaan be'u morsuuxo maro morsuux ehkalwu zagga amaaxa ukka kuman eehan nees masqalintoom bal baxa'a ukka beyyo. Ehanne kaba gubbammaamma hooge hoorakko teena fuullaammo annon waa ki'ni qoocca taabotam niinam wossanama waara kabey maasse akka kabeyyoon egaroo mannimi qeessimi bee'e akka hommash massinu hommacho Sillaase yaw dag balama afuuru kabeyyoon waa egaraa kaba ki'ni waa qoocca waa የማርያም Kiristoosi ka uullan alaman ki'nen uwaa ki'n danaamman kaba kabeetaam abbaabiyyaam waara'ma ka kaba baxama yukkammanen kaba neesem qeessi ekka daaqonaati waarutan ka uulli man daba'leen achiriga keyyaareen lobakati ki'a ee kaba ki'ne waa uwaa waa'en galatafo kaba hoolla banxoommo akka mulbeyyo mul haymaanoota daba'le akko hawwisakku ye akku attite lenoommo na afuurummo kan unkaan loshi uwwinoommo loshi adhitanni haymaanoota daba'le Adventist ballo hemshiyem himayya amma'no Kiristoos amma'ne anim shoottum ledu Kiristoos ono ani qankiisam kabulli sheexaanchol waa ani kiinnin ihaam od mullu wekal ebeyyutta kannon sasa ganaago'n uwwino ullagu uwwinoommo itakko waa amma'ne itakko anim Kiristoos ono Kiristoosanna ankiisummo ma ihonaanimmo waa kakafisa eba ki'nu waa galata'o waa galata'o kabadem kakara'ma baxumanni baxisumanni kannin lafadhakko manna waa hara'mon waa daggafon kaba ono neesem ka idmen lommannano afaakko anno gassoo mannam baxoo mannam hara'mitakka mannam uwwu waa galata'o እና kaba kaisa uwwamukkoki kannin laffakkoki kannin taakkeekkoki hundim waa shara doogoon waa ixxagi sharadmiqon waa ixxagi hara'mon kanno era mata he'littu ma issookko akku uyyatte waa kaba mannu wukko uwwu waa galata'o.
አባታችን እውነትም ይሄ ቤተክርስቲያን መጀመሪያ ሲመሰረትም እዚህ አካባቢ ላይ ትልቅ አስተዋጽኦ አድርገዋል። ከአስተዋጽኦቹም በጣም የጎላ የሚሆነው እዚህ ፊት ለፊታችን ላይ ያለው የፕሮቴስታንት እምነት ከመሰራቱ በፊት ቦታው ባዶ ስለነበረ ያ የቤተ ክርስቲያናችን ሊሆን ነው የሚገባው፣ ሌላ ቤተ እምነት ከሃይማኖት ተቋማት ጋር መጋጨት፣ ግጭት መፍጠር የለበትም ብለው እስከ ወረዳ ድረስና እስከ ዞን ድረስ ሄደው እየተካሰሱ የነበሩበትና በዓልን ምክንያት አድርገው በማታ ተደብቆ ቤተክርስቲያንን በ2 ቀን ሰርቶ ያቆሙበትን ነው በዋናነት ሲናገሩ የነበሩት። ይሄ ከላይ ያለው ነው። ከታችም እንደዚሁ አድቬንቲስት ቤተክርስቲያን ነበር። እነሱም የተለያዩ ተጽዕኖዎችን እያደረሱና ብር እንሰጥሃለን ሃይማኖትን ቀይር፣ ይኸው 6,000 ብር ውሰድና ለሳቸው 6,000 ብር ውሰድና አሁን ኢየሱስን ተቀበል ሲሉ አምጡ፣ ብሩን አምጡ ብለው እኔ ይኸው እጄን አንስቻለሁ፣ ክርስቶስን በ40 ቀኔም ተቀብያለሁ ብለው ሲናገሩ፣ አይ እሱ ብቻ አይደለም፣ አንድ 3 ወር ያክል በእኛ ቤተ እምነት መሳተፍ ስትጀምር ነው የምንሰጠው ብለው ብሩንም ከለከሉ። እኔም ደግሞ ከሃይማኖቴም አልወጣሁም የሚለውን ነው በዋናነት የተናገሩት። ከዛም ባሻገር ብዙ ሰዎች በአካባቢ ላይ የነበሩ ሰዎች በዚህ በሃይማኖት ተጽዕኖ ሲያደርሱ እንደነበረና እሳቸው በዛ ላይ አንድ አባት ነበሩ ከእሳቸውም ጋር ኃይሌ ጌዶ የሚባሉ፣ እሳቸውም ጭምር ለዚህ ቦታ ትልቅ አስተዋጽኦ የነበሩ ናቸው። እኚህ አባት ከሞቱ በኋላ ደግሞ በእሳቸው ላይ ተጽዕኖ የጎላ እንደሆነና እሳቸው ብቻቸውን ሆነው እኚህን አባት ጨምረው እየዞሩም አንዳንድ ሰዎችን ይሄ ቤተክርስቲያኒቱ እንደተዘጋ፣ አገልግሎት እንደተቋረጠ ይህንን እየገለጹ እነዚህንም አባቶች በመጨመር ሲንቀሳቀሱ እንደነበረ ነው የምንናገረው። በዋናነት ደግሞ እውነትም ይህንን ለመስራት ከ4 ሰዓት መንገድ በእግር፣ ከ3 ሰዓት መንገድ ከሌላ ወረዳ በእግር ተጉዞ ሰንበት ተማሪዎችና ሌሎች ምዕመናንን አብሶም ከዚህ ከሶዳ ቅዱስ ገብርኤል ቤተክርስቲያን ግንበኞች ምንም ብር ሳያስከፍሉ ማለት ነው በራሳቸው ከፉገጃ ስላሴ ከሚባልበትም ከሆመቾ ስላሴ ከሲኮም ከተለያዩ አጥቢያዎች እዚህ መጥተው በጉልበታቸውን በነፃ እየሰጡ ትልቅ አስተዋጽኦ ያደረጉ ሰዎችን እግዚአብሔር ይስጥልን፣ እመቤታችን ቅድስት ድንግል ማርያም ትስጥልን። ባላችሁበት በአገልግሎታችሁ፣ በኑሯችሁ፣ በሕይወታችሁ ቅድስት ድንግል ማርያም ትቅደም የሚለውን ነው ምርቃቱን ያስቀመጡትና እናንተም ይህንን ለማስተባበር የመጣችሁ ሰዎችም ስለዚህ ቤተክርስቲያን ታሪክ ተረድታችሁ ከስደት እንድትመለስ ለማድረግ ያደረጋችሁት አስተዋጽኦ የጎላ ስለሆነ እናንተንም እግዚአብሔር ይስጥልን የሚለውን ነው አባታችን የማረቁትና እዚህ ውስጥ ላይ በማስተባበር ትልቅ አስተዋጽኦ ያደረጉ አገልጋዮች ከሆሳናም ከሆመቾም ከዙሪያም ያሉትን ሁሉንም እግዚአብሔር አምላክ ይባርክልን የሚለውን ነው ያስቀመጡት። እና በዋናነት መጨረሻ ላይ ያስቀመጡት የአባቶች ሰንበቴ ቤት የለንም። የአባቶች ሰንበቴ ቤት ቢሰራ ውጪ ነው አሁን እየተቀመጥን ያለ ነው። ቤቱ ቢኖር እንግዳንም ለመቀበል በአንድ በኩል ይጠቅመናል፣ እኛም አባቶች ሰንበቴ ለመጠጣትም ይጠቅመናል የሚለውን ነው በስተመጨረሻ።
መልካም አባታችን እንግዲህ ቃለ ሕይወት ያሰማልን፣ እድሜና ጸጋውን አብዝቶ ይስጥልን። ከዚህ በበለጠ በሰፊው እንድንገናኝ እግዚአብሔር አምላካችን ይርዳን። ተመልካቾቻችን እንግዲህ ይህን ይመስላል። አባቶቻችን ከልጅነታቸው ጀምሮ ለቤተ ክርስቲያን የሚከፍሉት ዋጋ ቀላል አይደለም። እንግዲህ አህዛብ ወይም ደግሞ እኒህ መናፍቃን ከወንጌል በዘለለ ከምንፍቅናው ትምህርት በዘለለ እንግዲህ በገንዘብ በሀብት በንብረት ኑ ጌታን ተቀበሉ ነው። ደግሞ አስደናቂ ምላሽ ነው የሰጡት። እኛ ጌታን ኢየሱስ ክርስቶስን የተቀበልነው በ40ና በ80 ቀን ነው ብለው ነው የመለሱት። በእውነት አስደናቂ ነው። ስለዚህ ከዚህ በበለጠ አገልግሎቱ ሰፍቶ ልጆቻቸው ተተክተው ይችን ቤተክርስቲያን በሰፊው እንዲያስቀጥሉ እግዚአብሔር አምላካችን በጎ ፈቃድ ይሁንልን። አንድ አባት ደግሞ በመካከላችን አሉ። እሳቸውን ደግሞ እናቀርብላችኋለን። ከእሳቸው ደግሞ እንዲሁ ምርቃት የምንቀበል ይሆናል።
ስሜ አምሳ አለቃ መኮንን እባላለሁ። ቅጥልውን ሰላም ይባላለሁ። ለዚህ እሳቸው ያው በዚህ ቤተክርስቲያን እኔ ከመጣሁ ከ1999 ነው የመጣሁት። እነዚህ ቅድም አባቶችን አምስት ስድስት የነበሩት ነው። ከእነሱ ሆኜ እዚህ ትንሿ ቤት በነበረች ጊዜ እቺ ብቻዋ 24 ሰዓት እየለመነ እየጸለየ እነዚህ አባቶች ይዤውን እየሄድኩ መንገድ አላቅም፣ ወደ ሶዶ አላቅም፣ ወደ መስመስም አላቅም፣ ወደ አወሬ አካባቢ ያሉትን አላቅም። እነሳቸው ይዤ ለዚህ ደርሰናል። ማለት ብዙ ፈተናዎች በግንባታ ፈተና አለ። ነፃ አይደለም የተሰራው። ብዙ ፈተናዎች ነው ያሉ። አጥር ያፈርሳሉ፣ አንዳንድ ያበላሻሉ። ግንበኛ ተብለውን ብዙ የሚያፈርስ አለ፣ የሚያበላሽ አለ። ብዙ ፈተና እስከ ድብድብ፣ እስከ ሌሎች እስከ ስራ ማቆምን እየደረሰንበት አለ። ስለዚህ እኛውን እነዚህ አባቶችን ምርቃት እኔ እነሱ አይዛችሁ አይዛችሁ እግዚአብሔር ይመስገን ቅድም እንደተናገረው ወደ 60 አካባቢ ደርሰናል ማለት ነው። አሁን ትልቅ የምንፈልገው አስተማሪ ባለን አቅም አስተማሪ እንዲመደብልን ነው። ቅድምን በበለጠ ሰፋ አድርጎ አቅርቧል። ለዚህ ደግሞ እግዚአብሔር እናንተ በሩቁ ያሉት ለዚህ ለመመልከት ያለ ልፋቱ ለዚህ ለማየት የመጣችሁ እግዚአብሔር ይስጥልን፣ እናመሰግናለን። ቀጣይ ደግሞ እግዚአብሔር ደግሞ ሰፋ ያለን እናወራለን። እንደዚህ ደግሞ ምስጋና ለእናንተ ለእግዚአብሔር ለእመቤታችን ደግሞ እግዚአብሔር ይስጥልን።
በቦታው ያሉ ታላላቅ አባቶችን እያነጋገርን ነው ያለነው። እንግዲህ ከሶስት አባቶች አሁን ከ20 በላይ ሆነዋል። እያንዳንዱ ከነ ልጆቻቸው ደግሞ ከ60 በላይ አማኝ ያለበት ቦታ ነው። ከዚህ ከአማኝነታቸው በላይ እንግዲህ እግዚአብሔር አምላካችን በነጭ ዘውድ ካባ አጎናጽፎ ለሀገር ለቤተ ክርስቲያን እንዲጸልዩ አድርጎ በእድሜና በጸጋ እየጠበቃቸው ያሉ ታላላቅ አባቶች አሉ። እነርሱ ጸሎታቸውንም በዚሁ ያደርሳሉ፣ ይመርቁናል ማለት ነው። እስኪ ታላቁ አባታችን እንደው ስምዎትን አስተዋውቀው በዛውም ደግሞ ያለውን ሁኔታና እንዲሁም ደግሞ ስለ ሀገራችን ስለ ቤተ ክርስቲያናችንም እስኪ እንደው በዚሁ በጎ ምርቃትዎትን ያስተላልፉልን።
እሺ፣ የሀዲያ አባገዳ ይባላሉ። ሀዲያ አባገዳ ነኝ። ያንን ዋይን ገለት ገሮን፣ ዋይን ገለት ገሮን ከበዮን matmach kabeyyonin malla ki'na masmaso akka muulannet waammammame nummo. Masmaso waammamma masmasi Sillaase waallum. Sillaase ins beyyum kabeyyum matman shayle geeddu akkamman kiristaanoom erane.
Kiristaano mayin erane oomash waarakka akka kabiyyon kak yakakka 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 matin be'anon keeni xalaati moon keeni xalaati moon eyano yakakka yakakka kak ullisakko kamaram ullisakko eyano neese mexxinum neese mexxina kak yakina yakina kuno kanen afinsamu kanen afisa kaba kaba kala kaba kaba kai okok kuno man kukeen kukeen yaka kaba kuno kak afisakko kak afisukko mo'nummaan kawa'in galat garona ayinoom kawa'in galat garona ayinoom kaba ki'naaminnen waa'e daakko ki'naaminnen waa'e daakko tamalkaach hundi mo'laka ki'laka kabeyyo gatoolu tamaassakkabis kabeyyo oos tamaaro daaqun firo nees ani idime kichi ame ummo maruwa Sillaaseen daaqunaa toffi okko beyyom qeessi okko koffi okko yame'um kaba waa'in galat garo Sillaaseen qeessim daaqunaatim wo'ma kaba maassa'mukkuy maassa'mukkuy maroon kanno nem eedu timirti uulla kabeyyo nem oos yo'ois kabeyyo nem daaqunaati yo'ois kabeyyen daaqunaati ya qeessi yo'ois eyanen hadara ku uli maassamakkoos kin waatta ko beyyum nem zar ki'ne xumme yo'oisa kin waa'e garo isena ayoom.
ስማቸውን አባገዳ አዲሴ ብለው ነው ስማቸውን ያብራሩት። አባገዳ እንደ አካባቢ ባህላችን እንደ ሀዲያ
የኦሮሞና የሀዲያ ነው።
አዎ፣ ጠቅላላ የሽማግሌዎች ተወካይ ማለት ነው። እኚህ ደግሞ የተጣሉትን ማስታረቅ፣ የሚያስቸግረውን ነገር ሁሉ በእርቅ የሚጨርሱ፣ አብሶም የተለያዩ ነገሮች ሲከሰቱ እነሱ ናቸው የሚጨርሱትና እየጨረሱም ያሉ እያስታረቁ ያሉ አባታችን ናቸው። በቤተ ክርስቲያንም ትልቅ አስተዋጽኦ እውነትም ብዙ ልጆቻቸውን እያስተባበሩ ትልቅ አስተዋጽኦ እያደረጉ ያሉ አባት ናቸውና እሳቸው ምንድን ነው ያሉት አባገዳ? በእውነት ይሄ ቤተ ክርስቲያን እንዲህ ከመሰራቱ በፊት የ3 ሰዓት የ4 ሰዓት መንገድ በእግር እየተጓዝን ነበረ የአምልኮ ስርዓትም የቀብር ስርዓትም የሚፈጸመው። ስለዚህ እኔ ሬሳን ማን ይሸከማል ብለው ብዙ ሰዎች ሃይማኖታቸውን ሲቀይሩ እንደነበረና እዛ ስንቸገር እንደነበር፣ ከዛ ደግሞ በቅርበት ሆመቾ ስላሴ የሚባል ሲሰራ፣ ሆመቾ ቅድስት ስላሴ ሲሰራ ወደዛ ነበር። ከዛም ደግሞ እዚህ እንዲሰራ ከአንድ አባታችን ከኃይለ ጌዶም ጋር በመሆን ትልቅ አስተዋጽኦ በማድረግ እዚህ እንዲተከል አድርገን ነበረ። ካደረግን በኋላ በአካባቢ ላይ የምንፍቅና ሃይማኖት በመስፋትና የነበሩ አባቶች በስራም በሞትም ከዚህ አካባቢ ሲጠፉ ቤተ ክርስቲያኒቱ ወደ መዘጋት ሲሆን በጣም ጨንቆን ነበረ። ጽላቷም ወደ ሆመቾ ስላሴ ተደብሎ ነበረ የሚለውን ካስቀመጡ በኋላ አሁን ግን የተለያዩ ሰዎችን በማስነሳት ይህንን ደረጃ ደርሷል። ይህንን ደረጃ የደረሰው በእናንተም እዚህ ባሉ በሁሉም ልጆች ነው እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜ ይስጥልን ብለው ነው የመረቁት። ያው የዚህ አካባቢ ሽማግሌዎች ምርቃት በጣም ያው እንደምታዩቸው በእድሜም ቅድስት ስላሴ እያቆዩቸው ስለሆነ በጣም ይፈለጋልና እሳቸውም ይህንኑ ነው እኔ ምርቃት ነው የምሰጠው ብለው የሰጡት።
ደቡብ አካባቢ ይሄ የምንፍቅናው ሂደት ቤተ ክርስቲያን ሩቅ ቦታ ስላለ፣ ስለዚህ ቀብር ሰዓት ላይ አስከሬን አንሸከምም የሚለው አንዱ የምንፍቅና ስብከታቸው ነው። የእናንተ ቤተ ክርስቲያን ሩቅ ነው፣ አስከሬናችሁን አንሸከምም፣ ወደኛ ኑ የሚሉበት አንድ ስብከታቸው ነው። ስለዚህ የ2 ሰዓት የ3 ሰዓት መንገድ እየሄዱ ነው ቀብር የሚያስፈጽሙት። አሁን ግን እዚህ ከቦታቸው ላይ ሲሆን ይሄ መልካም ነገር ነው፣ አስደናቂም ነገር ነው። ነገር ግን ቤተ ክርስቲያን መሰራቱ ብቻ አይደለም። ቤተ ክርስቲያኑ ህንጻ ቤተ ክርስቲያን ተሰርቷል። ህንጻ ስላሴን ደግሞ የሚያስተምሩ የሚሰሩ መምህራን ያስፈልጉናል የሚል ነው። እንግዲህ እኒህን የመሰሉ ታላላቅ አባቶቻችን የሁሉም መልእክታቸው ልጆቻችን ቤተ ክርስቲያን ሂደው የሚያስተምራቸው እኛንም የሚያስተምረን መምህራን የለም፣ ቢያንስ አንድ ሁለት ካህናት መምህራን የሚመደቡበትንና የሚያገለግሉበትን መንገድ ቢመቻችልን የሚል ነው። ያ ከሆነ ልጆቻቸውን ያስተምራሉ። ነገ ልጆቻቸው ዲያቆናት፣ ካህናት ሆነው ቤተ ክርስቲያንን ያስቀጥላሉ ማለት ነው። ስለዚህ እናንተም በጸሎት አግዙ። እግዚአብሔርን በጸሎት በእንዲህ አይነት መልኩ ጠይቁት። እግዚአብሔር ደግሞ ስራውን ይሰራል። ቤተ ክርስቲያኑ እንደተሰራ ትውልዱን ደግሞ የሚያስተምር የሚመክር፣ ልጆችን የሚያስተምር የሚመክር አባት እንደሚመጣ እናታችን ቅድስት ድንግል ማርያም በምልጃዋ እንደምታመጣው ተስፋ እናደርጋለን።
እድሜና ጤናውን ይስጥልን፣ በእድሜ በጸጋ ይጠብቅልን። ከዚህ በበለጠ እንድንገናኝ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። እንግዲህ ሀገርም ቤተ ክርስቲያንም በእናንተ በታላላቅ አባቶች ጸሎት ነው ያለችው የምትኖረውና ጸሎታችሁ ለሀገራችንም ለቤተ ክርስቲያናችንም አይለይብን እንላለን። እግዚአብሔር አምላካችን በሰፊው እንድንገናኝ በጎ ፈቃዱ ይሁንልን።
እነዚህን ችግሮች ሁሉ አልፈን ቤተክርስቲያኑ ይሄን ያህል ደረጃ ደርሶ ቤተልሔሙም ይሄን ከደረሰ በኋላ እንዲመረቅ እንፈልጋለን። ይሄ እኚህ አባቶች ምንድን ነው ያሉት? እዚህ አንድ ላይ ስንማማር በእውነት እድሜያችን እያለ አይናችን እያየ ይሄ የተዘጋው ደጅ ተከፍቶ ቤተክርስቲያኑ ተመርቆ ቢናይ፣ ያው እንደምታዩቸው ያው ማን እንደሚሞት እግዚአብሔር የሚያውቅ ቢሆንም እድሜ ገፋ ስል ምርቃቱን ቢናይ የሚል በጣም ደጋግሞ የሚናገሩት ሀሳብ ነው።
ይሄን ነው የምንፈልገው እኛ።
ይሄንን የሚፈልጉት ነገር ስለሆነ እንዲመረቅ አሁን ቤተ መቅደሱ ይሄን ያህል ደረጃ ደርሷል። ውስጥ ላይ ምንጣፍ፣ መጋረጃ፣ ስዕለ አድኅኖ የትኛውም ንዋያተ ቅዱሳትም የሉም። ሁለተኛው ደግሞ ቅድም ለማንሳት እንዳሰብነውም የአባቶች ሰንበቴ ቤት የለም። የሰንበት ተማሪዎች ሰንበት ትምህርት ቤት አዳራሽ የለም። ስለዚህ እነዚህን ነገሮች ለአንዲት ቅድስት ቤተክርስቲያን ሁላችንም ብንተባበር ብንተጋገዝ ይህንን መስራት እንችላለን። ለዚህ ደረጃ ያደረሰን አምላክ ወደፊትም ለሚሰሩ ስራዎች እሱ ይረዳናልና ሁላችንም ይህንን ሚዲያ የምንሰማ ሁላችንም እዚህ ያለንም ሁላችንም በማስተባበር ደጇን ብናስከፍት ጽላቷን ከስደት ብናስመልስ የሚለውን መልእክት ለማስቀመጥ ነው። አመሰግናለሁ።
እሺ፣ እንግዲህ እናመሰግናለን። ተመልካቾቻችን ይህንን ይመስላል። እንግዲህ ምኞታችሁ ምኞታችን ተፈጽሞ በህብረት በአንድነት ደግሞ የምናስመርቅበት ሰዓትና ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። ይህንን እግዚአብሔር እንዲያከናውንልን በጎ ፈቃዱ ይሆንልን። እናመሰግናለን። ሰላም ሁኑልን። እግዚአብሔር ያክብርልን።